በአማራ ክልል በፕላስቲክ ውጤቶች ማምረት ከተሰማሩ ፋብሪካዎች መካከል የአማራ ፓይፕ ፋብሪካ አንዱ ነው። ፋብሪካው በአማራ ውሃ ስራዎችና ጎልደን ትሬድ በተባለ የውጭ ድርጅት በቅንጅት የተመሰረተ የመንግስት የልማት ድርጅት ነው። ከተመሰረተ 13 ዓመታትን ያስቆጠረው የአማራ ፓይፕ ፋብሪካ ግንባታው እውን እንዲሆን በ1990ዎቹ በምስራቅ አማራ የተለያዩ አካባቢዎች የተከሰተው ድርቅ ምክንያት ስለመሆኑ የፋብሪካው ስራ አስኪያጅ አቶ ወርቁ ባዬ ያስታውሳሉ።
የአማራ ፓይፕ ፋብሪካ የተመሰረተበት ምክንያቱ በ1990ዎቹ የምስራቅ አማራ ኃይለኛ የሆነ ድርቅ ስለነበረ በዛ ድርቅ ወቅት ገበሬው ሊያመርት የሚችልባቸው ሁኔታዎች አስቸጋሪዎች ሲገባ የክልሉ መንግስት ጠብ የሚለውን ዝናብና የተለያዩ የውሃ ሀብቶችን በአመት ሁለቴ ሶስቴ ሊያመርት የሚችልበት ሁኔታ ይፈጠር በሚል መንግስት በዛ ወቅት ከውጭ እያመጣ ያንን ችግር ለመቅረፍ ሞክሮ ነበረ። ከቻይና፣ ከኬንያ እነዚህ ለአርሶ አደሩ የሚሆኑ የውሃ ቴክኖሎጂዎች እንደዛ ያደርግ ስለነበረ የተወሰነ እንደዛ ከውጭ import በማድረግ ስራው ከተሰራ በኋላ የክልሉ መንግስት ለምንድን ነው ይሄን ከውጭ ከቻይና ከዛ በከፍተኛ currency እያመጣን ይሄን ከምናደርግ በክልላችን እንዲቋቋም ለምን አናረግም? ለዚህ ደግሞ ቴክኖሎጂው አቅሙ ካላቸው የውጭ ድርጅቶች ጋር በመተባበር ይሄን ለምን አንመሰርተውም የሚል የክልሉ መንግስት initiative ን ወስዶ ይሄ ፋብሪካ እንዲቋቋም የተደረገበት ሁኔታ ነው ያለው።
የአማራ ፓይፕ ፋብሪካ ለውሃ ስራዎች፣ ለመስኖ ልማትና ለልዩ ልዩ የግንባታ ስራዎች የሚያገለግሉ የፕላስቲክ ውጤቶችን በሰፊው እያመረተ በክልሉና በመላ ሀገሪቱ ምርቶቹን ለተጠቃሚዎቹ እያደረሰ ይገኛል።
የአማራ ፓይፕ ፋብሪካ ለደንበኞቹ የተለያዩ መጠን ያላቸው የ UPVC ከ diameter 16 እስከ diameter 630 ድረስ የተለያዩ ውፍረትና መጠን ያላቸው የ UPVC pipe ኦችን ያመርታል። በሁለተኝነት HDP ወይም high density polyethylene ይባላል። HDP ለተለያዩ መጠጥ አገልግሎት የሚውሉ እንዲሁም ከ diameter 16 እስከ diameter 500 ድረስ የተለያዩ ውፍረት እንዲሁም መጠን ያላቸው የ HDP pipe ኦችን ያመርታል። በተጨማሪ የ geomembrane እንዲሁም በተለያየ thickness ያላቸው የ geomembrane ምርቶችን ለግብርና ግብዓት፣ ለውሃ፣ ለመስኖ ግብዓት የሚውሉ geomembrane እንዲሁም common plastic እና greenhouse ምርቶችን በተለያየ thickness እና መጠን ለደንበኞቹ ተደራሽ ያደርጋል ማለት ነው።
የአማራ ፓይፕ ፋብሪካ ለውሃ፣ ለመስኖና ለግንባታ ስራዎች የሚያመርታቸው ልዩ ልዩ የፕላስቲክ ውጤቶች ጥራታቸው በደንበኞቹ ዘንድ ምስጋናን አስችሮታል።
ከአማራ ፓይፕ ፋብሪካ ጋር እጅግ በጣም የጠበቀ ትስስር ነው ያለን። የጣና በለስ መስኖ ልማት ፕሮጀክት ከፌዴራል የልማት ተቋማት ጋር አብረን የምንሰራቸው ፕሮጀክቶች ናቸው። የቧንቧ ምርት አቅርቦት ስራውን የሚያከናውንልን የአማራ ፓይፕ ፋብሪካ ነው። የ UPVC ቧንቧ በሁለቱም diameter ኦች PN 10፣ PN 16 UPVC pipe ኦች እስከ PN 25 HDP pipe ኦችን አቅርቦት የሚያከናውኑልን እነሱ ናቸው። ጥራት በተግባር ነው የሚለካው። እኛ ጋር እስካሁን ወደ 19,000 አካባቢ ሄክታር መሬት በሰብል የተሸፈነ መሬት ነው የመስኖ አውታር ዝርጋታ ነው የምናከናውነው። ያ በሙሉ በአማራ ፓይፕ ፋብሪካ ምርቶች የተገነባ ነው። ጣና በለስ ሲባል ያለ አማራ ፓይፕ ፋብሪካ ምርት ውጤት ነው ማለት ነው። ስለዚህ እስካሁን UPVC pipe፣ HDP pipe እንደ ቅድም እንዳልኩ ያቀረበው አቅርቦት ስራውን የሚያከናውነው እሱ ነው። ስለዚህ በጥራት ዙሪያ ይህ ነው የሚባል የጎላ ችግር አልገጠመንም። ስለዚህ የፋብሪካው ምርቶች በጥራት ደረጃ ተወዳዳሪ ናቸው፣ በተግባርም የተፈተኑ ናቸው። በመስክ ሄዶ ማየት ይቻላል። ወደ 19,000 18,000 አካባቢ ሄክታር መሬት ለምቷል በዚሁ ፋብሪካ ምርቶች። ስለዚህ በጥራት ዙሪያ የሚደራደር ተቋም ነው ብለን አናስብም። የናሙና ፍተሻ ውጤቶቻችንም የሚያሳዩት ይህንኑ ነው። በኢትዮጵያ ተስማሚነት ምዘና ድርጅት የናሙና ፍተሻዎችን እናሰራለን። ከነሱ የናሙና ፍተሻ በተጨማሪ ውጤታቸውም አመርቂ የሚባል ነው።
ጥራት ያለው ነው። በጣም geomembrane በተለይ 0.5 membrane ኑ በጣም በህዝብም ተወዳጅ ተፈላጊ ነው። በነገራችን ላይ የዚህ ድርጅት አይደል አዲስ አበባዎች ያመርታሉ፣ የእነሱም እናውቀዋለን። የዚህ የተለየ ነው። በተለይ ብይድ አላቸውና ከአዲስ አበባ ለየት ባለ material ነው የሚያቀርቡት። የአዲስ አበባና የዚህ አይቼዋለሁ ሁሉና ተፈላጊ ነው። እስከ መቀሌ መቀሌዎቹ በጣም የሚፈልጉት ነውና ሁሌ daily ላክልን ምናምን የሚሉ ካለው condition የመንገድ የምናምን ችግር ነው እንጂ ጥራቱ በጣም የአማራ ፓይፕ ፋብሪካ ቤትም ተፈላጊ ነው።
ኩባንያችን ከፕላስቲክ ፋብሪካ ጋር ያለው ግንኙነት ከፍተኛ ነው። በርካታ ምርቶች ከነሱ እየወሰድን በክልሉ በሚለሙ የመጠጥ ውሃ ፕሮጀክቶች የምንጠቀምበት ሁኔታ ነው ያለው። አሁን ደግሞ በተለየ ሁኔታ የመስኖ ፕሮጀክቶችም የ HDP መስመር ዝርጋታ የሚያስፈልጋቸው ሆኖ በመገኘታቸው በርካታ HDP ዎችን ከነሱ እየወሰድን የምንሰራበት ሂደት ነው ያለውና ደንበኝነታችን የቆየና የብዙ ጊዜ ደንበኝነት ነው ብሎ መውሰድ ይቻላል። ከጥራት አንጻር እኛ ያው ፕሮጀክት ነው የምንሰራው። ፕሮጀክቶቹ የየራሳቸው ባህሪ ቢኖራቸውም በዋናነት በጥራት ደረጃ እነሱ ጋር ብዙ የምንደራደርበት ሁኔታም የለም። ጥራት የጠበቀ ነገር ነው የሚያመጡት። Test ም ጭምር ፕሮጀክቱ ስለሚያስገድድ test ም እያደረግን ስለምንጠቀም እስካሁን ባለው በሰራናቸው ፕሮጀክቶች የጥራት ችግር ገጥሞን አያውቅም። አሁንም በዛው የምንቀጥልበት ሁኔታ ነው ያለውና ጥራት ላይ በጣም በመልካም ሁኔታ ያለ ምርት የሚያመርቱበት ሂደት ነው ያለው።
ይሄ የ pipe ምርቶችን የመጀመሪያው test ማድረጊያ ነው። እንደሚታወቀው የፕላስቲክ ምርቶችን በተመሳሳይ በእነዚህ በምታያቸው የላቦራቶሪ ማሽኖች ጥራታቸውን እያረጋገጥን ውጤታማና ትርፋማ እንድንሆን እያንዳንዷን በላቦራቶሪ እየሰራን ከጥሬ እቃው ግብዓት አንጻር እንደምታዩት ያኛው ማሽን የጥሬ እቃ መሞከሪያችን ነው። ይሄኛውና ደግሞ ያኛው ያለቁ ምርቶችን የምናረጋግጥበት ነው። እነዚህ certify እያደረግን ወይም ደግሞ እውቅና እየሰጠን ለደንበኛው ስንልክ ለደንበኛውም ማረጋገጫ ይሆናል፣ ለእኛም ደግሞ ለፋብሪካው መቼም እንደሚታወቀው ጥራት ያለው ምርት ነው customer ደንበኛ የሚፈልገውና በዚህም መሰረት ስለምንሰራ ፋብሪካችን ውጤታማ እየሆነ ያለበት ደረጃ ላይ ነው ያለና ሁሎቹም ምርቶቻችን በላቦራቶሪ ተፈትነው ተረጋግጠው እንዲሁም ደግሞ የሚገቡ ጥሬ እቃዎች በ specification ኑ መሰረት accept ስናደርግ ጥሬ እቃዎችን test አድርገን ከሚሰጣቸው ISO standard ጋር አረጋግጠን ነውና ወደ process ወደ ምርት የምናስገባቸው። ያንን መሰረት አድርገን ደግሞ ወደ ምርት ካስገባን በኋላ ያለቁ ምርቶች እንደ መመዘኛ ላይ እንዳሳያችሁ ዋነኛው አንደኛው መጀመሪያ ይሄ ነው። ሌሎችንም በላቦራቶሪ ስናረጋግጣቸው ISO standard ኣቸው ላይ እያረፉ ስለሚመጡ ለደንበኛም more ደስተኛ እያደረገልን ትርፋማም እያደረገን ነው። ይታወቃል፣ በጥራት ያልተረጋገጠ ምርት ትርጉም የለውም። ወይም ዝም ብለህ ብታሳልፈው ምንም ደንበኛን አያስደስትምና ወረቀት ከጥራት ጋር፣ ምርት ከጥራት ጋር፣ ከማስረጃ ጋር ለደንበኞቻችን ስለመስጣቸው ከሌሎቹ አምራች ፋብሪካዎች more ተመራጭ ሆኖ አሁንም ድረስ ደንበኞቻችን ከተለያዩ ክልሎች geomembrane በለው፣ common plastic በለው፣ PVC ን በለው እንደሚታወቁ ባለፈው የአዲስ አበባ ውሃና ፍሳሽ አገልግሎት ከኛ ነው ብዙ ብዙ አስመርቶ እስከ 630 ዲያሜትር ድረስ በጥራቱ መሰረት ያደረገ ስለነበር አስመርቶ ሲጠቀም የነበርና ከክልላችንም አልፈን እስከ ሌሎች ክልሎች ድረስ ጥራቱን የጠበቀ ምርት በማቅረባችን እስካሁን ድረስ ተፈላጊ ነው። ወደፊትም ደግሞ የተለያዩ ከዚህም በላይ ደንበኞችን አርክተን ውጤታማ እንደምንሆን እርግጠኛ ነኝ።
የምናመርታቸው ምርቶች ደግሞ ጥራቱ የምናረጋግጥበት የላቦራቶሪ test ከኛ ከራሳችን አለ። በራሳችን ተረጋግጠው ነው የሚወጡ። ከዚህ ውጭ የሆኑትን ደግሞ የሚፈልጉ ደንበኞች የሚፈልጉት ከሆነ የኢትዮጵያ institution ኢትዮጵያ ስታንዳርድ ድርጅት የሚባል አለ በፌዴራል ደረጃ። ከሱ ወስደን ደንበኞች ከጠየቁ ከዛ ወስደን በዛ test ተደርጎ አልፎ ነው ሲያልፍ ነው ወደ ስራ የሚገባበት ሁኔታ እና ይህን እናደርጋለን ማለት ነው። እዛ ባሻገር የ ISO standard የሚባለው International Standard Organization የሚባለው ዓለም አቀፍ የሆነ certified ያለው ፋብሪካ ነው። ስለዚህ በ national ደረጃም በ international ደረጃም ጥራቱን በጠበቀ መልክ የሚያመርት ፋብሪካ ነው። እንደውም በጥራት በኩል የትም ሰምታችሁ ከሆነ አማራ ፓይፕ የትኛውም ቦታ ላይ የእሱ ምርቶች የተለዩ ናቸው ነው የሚባሉ ማለት ነው።
ምርቶቹ በገበያ ውስጥ ያላቸውን ተፈላጊነት የተገነዘበው የአማራ ፓይፕ ፋብሪካ የማምረት አቅሙን ለማሳደግ አዳዲስ ቴክኖሎጂዎችን ከማስገባት በተጨማሪ የሰራተኞቹን አቅም ለመገንባት በሰራው ስራ ለውጦች ታይተዋል።
አማራ ፓይፕ ሰራተኞችን በተለያየ መልኩ ስልጠና ይሰጣል። ከባህር ዳር ዩኒቨርሲቲ ጋር በመተባበር አንዳንድ ስልጠናዎችን ከስራው ጋር ተያያዥነት ያላቸው፣ ከ leadership ጋር፣ ቀጥታ ከማሽን ሙያና ቀጥታና ቀጥተኛ የሆኑ ነገሮችን ከተለያዩ ዩኒቨርሲቲዎች፣ ከተለያዩ ተቋማት ጋር በመተባበር የተለያዩ ስልጠናዎችን ይሰጣል በተለያየ ጊዜ። እና ሰራተኛውም ከጊዜ ወደ ጊዜ ራሱን በእውቀትም በ technical እንትንም በተለያየ መንገድ ፋብሪካው ራሱን ትልቅ ደረጃ እና የተሻለ ደረጃ ያደረሰበት ሁኔታ ላይ ይገኛል አሁን ላይ።
የተለያዩ አዳዲስ ማሽኖች በሚገቡበት ሰዓት፣ የ skill gap በሚኖርበት ሰዓትም የተለያየ ስልጠና ይሰጣል። በየጊዜው update እንድናደርግም የተለያዩ የትምህርት እድሎችም ሆነ የስልጠና እድሎች ይመቻቻሉ።
ሰራተኞችን ከማብቃት አንጻር ከሌላ ቦታም ከባህር ዳር ዩኒቨርሲቲ ባለሙያዎችን እየቀጠረ እንዲሁም ደግሞ ከግል የ safety አጠቃላይ የእሳት አደጋ መከላከያን እነዚህን ተጠቅመን የአካባቢያችን ሰላም ወይም ደግሞ ከተለያዩ ጉዳት ሊያደርሱ ከሚችሉ የአደጋዎች እንድንከላከል ስልጠና ይሰጠናል። እንዲሁም ደግሞ በካይዘን የተሻለ ስራ ለመስራትና ውጤታማ ስራ ለመስራት ከተለያዩ ባለሙያዎች የተውጣጡ እዚህም ውጭ ላይም ከካይዘን የመጡ ባለሙያዎችን ስልጠና በመስጠት ሲያሰለጥን የተወሰነ ግብዓት እንድናገኝ አድርገውናል። ሌላው ደግሞ እርስ በርስ በመካከላችን አንዱ ከሌላው ይለያያልና እንደ እውቀት ደረጃው እርስ በራሳችን በነፃነትና በመቃ የኔነት ስሜት በሚኖሩ ፋብሪካው እንዲኖረን በማድረግ እርስ በራሳችን ተግባብተን እንድንሰራ፣ በጣም እርስ በራሳችን እንድንግባባ፣ ስልጠና እርስ በርሳችን እንድንሰጠጥ እያደረገ ያለውን ደግሞ በምን መልኩ ነው እንዲህ መሰራት እንዳለበት እያለ ከላይ እስከታች ለ management አባል ከተራው ሰራተኛ ጋር እየተግባባ በስራ ሁኔታ የተሻለ ስራ እንድንሰራ ያደርገናል።
የቴክኖሎጂ ሽግግር እንዲኖር የውጭ ዜጎች ወደ አምስት የሚሆኑ ባለሙያዎች ነበሩ፣ የተለያዩ ባለሙያዎች። እነዚህ ባለሙያዎች የእነሱን እውቀትና ክህሎት ለእኛ አሸጋግረው ሊሰጡ የሚችልበት ሁኔታ ተመቻችቶ ነው ወደ እነሱ እንዲመለሱ የተደረገበት ማለት ነው። ከዚህ በኋላ ደግሞ ባለን በእርግጥ እውነት ለመናገር እዚህ ላይ የተሻለ እውቀቱን ይዞ ያሉ ሰዎች ደግሞ ያላቸው ለሌላቸው አጫጭር training፣ የ on work training በመስጠት gap ኦችን እየሞላን ልንሄድ የምንችልባቸው ሁኔታዎች አሉ። ይህ አብዛኛው ሙያተኛችን እንዲያውም ከዚህ ከሙያና ቴክኒክ የመጡ ናቸው። ለቴክኒክ ስራ ቀረብ ያሉ ሙያተኞች ያሉበት ነው። ይህንን በማድረግ gap ኡን እየፈታን የምንሄድባቸው ሁኔታዎች አሉ። ክፍተቶቹን በስራ ላይ በአጫጭር training በውስጣችን gap እየሞላን እየሄድን ያለንበት ሁኔታ ነው ያለው ማለት ነው።
የፋብሪካው የእድገት ደረጃ ከጊዜ ወደ ጊዜ ጥሩ የሚባል እድገት ላይ ነው። ከመጀመሪያ ጀምሮ በጣም አትራፊ ነው። ትርፋማ ከመሆኑም የተነሳ ለሰራተኞቹ በተለያየ ጊዜ እንደዚህ ጥቅማ ጥቅሞችን፣ የደሞዝ ጭማሪም እንዲሁ ትርፋማ በሆነ ቁጥር ለሰራተኛው incentive፣ እነኚህ ቦነሶች፣ የበዓል ምናምን በሚል ፋብሪካው በማደጉ ሰራተኛው የሚጠቀማቸው ነገሮች እና ፋብሪካው ከእለት ወደ እለት የእድገት እንትኑ እየጨመረ ነው። ከሽያጩም ብትል፣ ከመነሻ ካፒታሉ ጀምሮ፣ ከአንዳንድ ማስፋፊያ ማሽኖችን ከመግዛት ከማስመጣት ጀምሮ ከመጀመሪያው ከነበረበት በጣም በብዙ እጥፍ እድገት ይታይበታል።
ሁሉም ያለው ወጣት ኃይል እስከመሆኑ ድረስ ሁሉም full potential ኡን ተጠቅሞ የተሻለ እንዲሰራ፣ የተሻለ እንዲያመርት በሙሉ ኃላፊነት ነው የሚሰራው። ሁሉም የተሻለ እንቅስቃሴ ነው የሚያደርገው። በዚህም ከአመት አመት ለውጥ እያስመዘገበ ያለ ፋብሪካ ነው። ይሄም ለውጥ እንዲያመጣ ያደረገው የሰራተኛው በሙሉ ተነሳሽነትና በቁርጠኝነት የመስራቱ ሁኔታ ነው።
ፋብሪካው ሲቋቋም የቴክኖሎጂ እውቀታችን ከውጭ ዜጎች ጋር ወደ አምስት የሚሆኑ የውጭ ዜጎች ነበሩ በዚያ ወቅት ሲቋቋሙ። ያን የቴክኖሎጂ transfer በመጠቀም በአሁኑ ሰዓት የውጭ ዜጎችን በመመለስና በማሰናበት ሙሉ በሙሉ በኢትዮጵያውያን ወጣቶች እየተሰራ ያለበት ሁኔታ አለ። ማሽኖቹም ቀደም ሲል ከነበራቸው capacity ና መጠን በአሁኑ ደረጃ ከፍ ያለ ደረጃ የደረሱበት ሁኔታ አለ። ለምሳሌ ቅድም ያልነው የ greenhouse ማሽን በቅርብ ጊዜ ነው የመጣ። በኢትዮጵያ ብቸኛ ነው፣ ሌላ የለም። የአበባ ምርቶች እስካሁን shed ኣቸውን ከውጭ ነው import እያደረጉ ያሉ። አሁን ግን የእኛ መጥቷል። እዚህ ማምረት እየቻልን ነው። እየገዙም ያሉ አሉ። ገና ሙሉ በሙሉ እንትን ባያረጉም ወደ ትልቅ ደረጃ ይመጣል። ሌሎችም የ HDP ማሽኖች ድሮ ከነበሩት manually አሁን በተሻለ መልክ በራሳቸው ጊዜ የማሞቅ readjust የማድረግ አቅም ያላቸው ማሽኖችም እየገቡ በዚያው የተሻለ ደረጃ ያለበት ነው የምንለው።
ፋብሪካው በቴክኖሎጂና በሰው ኃይሉ እያደገ መምጣቱን ተከትሎ የደንበኞቹን ፍላጎት መሰረት በማድረግ በተፈለገው ጊዜ ምርቶቹን በማቅረብ በኩል ትልቅ አቅም መፍጠር ችሏል።
የምርት schedule እኛ ነን የምንሰጣቸው። ይሄን ቧንቧ በዚህ ጊዜ እንፈልገዋለን የሚለውን እኛ ነን የምንሰጠው። በዛ ወቅት ያለምንም delay ያደርሳሉ። ያለምንም delay እነሱ ጋር የለም። በአንጻሩ የ storage ቦታ ከማጣበብ አንጻር ምናልባት ምርቶች ሊዘገዩ ይችላሉ እንጂ በምርት በጊዜ ማቅረብ ላይ ችግር አለባቸው ብለን አንወስድም።
በትንሽ የምንቀሳቀሰው እስካሁን የገጠመኝ ነገርም የለም። ደስ ብሎኝ ባለው ነገር እያስተናገዱን በተሻለ አቅም በቃ ከነበረን ካፒታል ቀይረን በቃ የተሻለ እንቅስቃሴ ነው የምንቀሳቀሰውና የእነሱ የ product አቅማቸው ግን በጣም በ agent ኦች ጋር የሚያቀርቡትን ቢናገሩ የተሻለ ብዬ አስባለሁ። ለእኔ የሚሰጡኝ አቅም ግን ከበቂም በቂ በላይ ነው።
በፕሮግራም የምንሰጣቸው ምርቶች ይኖራሉ። በዛ ፕሮግራም እነሱ የሚያሳውቁን ፕሮግራም ይኖራል። በዚህ ጊዜ አምርተን እናስረክባለን የሚል የምንለዋወጣቸው ደብዳቤዎች አሉ። በዛ ጊዜ አምርተው ያስረክባሉ። እኛም የምንፈልገው ቦታ ላይ አድርሰን ልማቱን የምናለማበት ሁኔታ ነው ያለውና ጥሩ ነገር ነው ያለው። በሱም ሂደት እንደውም አሁን ካለው ወቅታዊ ችግር አንጻር በርካታ ምርቶችን አጓጉዘን ወደ ስራ ማስገባት ባለመቻላችን የተወሰነ በእኛ ዘንድ መዘግየቶች አሉ እንጂ እነሱ ምርትን አምርቶ በማስረከብ ረገድ ያለው ነገር መልካም ነው ብሎ መውሰድ ይቻላል።
ከ conduit ጀምሮ በጣም ትልቅ የሆነ ወደ 630 out diameter የሚባል አለ። ምናልባት በዙሪያው አይታችሁት ይሆናል። ይህንን ሁሉ ሲመረት የደንበኛ ፍላጎት የተለያየ ደረጃ አለው። ለምሳሌ የከተሞች ውሃ ማስፋፊያ የሚፈልጉት አይነት አለ። የኮንስትራክሽን ስራዎች የሚፈልጉት አይነት አለ። የፋብሪካ ኮንስትራክሽን ስራዎች የሚፈልጉት አይነት አለ። እና ይሄ ከትልቅ እስከ ትንሽ ድረስ ደንበኛው በሚፈልገው መልክ የሚቀርብ ነው። ይሄ ለእኛ ክልል ብቻ ሳይሆን እንዲሁም አብዛኛው በሀገሪቱ ነው የሚሰራጨው። በተለይ በቅድም ባልነው የገበሬውንም አቅም መሰረት በማድረግ በፕላስቲክ ቅድም ያልነው የ geomembrane ኑን ገበሬው የሚፈልገው መጠን አለ። 0.5 ሜትር thickness የሚባል አለ፣ ባለ 1 ባለ 2 ሚሊ ሜትር የሚባል አለ እና ልክ ሰው በሚፈልገው አይነት ነው የምናቀርበው።
የአማራ ፓይፕ ፋብሪካ የሚያመርታቸውና ለውሃ ስራዎች የሚያገለግሉ የተለያየ መጠን ያላቸው የፕላስቲክ ውጤቶች የኢትዮጵያ ከተሞችን የውሃ አቅርቦት እንዲጨምር በሚደረገው ሂደት የራሱን አሻራ እያሳረፈ ይገኛል።
አማራ ፓይፕ ከተመሰረተ በኋላ የሚሰራጩት pipe ኦች በየከተማው በየአመቱ ምን ያህል address ተደርጓል፣ ከዚህ በኋላ ምን ያህል መጥቷል የሚለው እውነት ለመናገር በትክክል ሊያጠና የሚገባ የውሃ ቢሮ ነው። Impact ኡ ምን ለውጥ መጣ የሚለው ማለት ነው። በእኛ ደረጃ ግን ሁሉም ከተሞች አሁን በክልላችን ያሉ ሁሉም ከተሞች በየአመቱ ለከተሞቻቸው ለነዋሪዎቻቸው ለማስፋፊያ እኛ የማይገዛ የለም። ስለዚህ በጥራትም የሚመጣ ምንም complain የለም በእኛ፣ እንደውም ምስጋና ነው ያለው እና ይህንን በማድረግ ሁሉም የክልላችን፣ በነገራችን ላይ የክልላችን የሚጠቀመው ላይ ሌላ ክልል የሚጠቀመው ይበልጣል። 60% ወደ ሌላ ክልል ነው የሚሄደው። በእኛ ደረጃ ግን ስርጭቱን ስናየው በየአመቱ ምን ያህል ነበር ድርሻ፣ ምን ያህል አሰራጨን፣ ምን ያህል ነው የሚለውን data ልንሰጥ እንችላለን። አሁን ባይሆንም impact ኡ እዛ የመጣውን impact ግን በሌላ አካል ሊጠና የሚችል።
ከ13 ዓመት በፊት በውስን የሰው ኃይል ወደ ሥራ የገባው የአማራ ፓይፕ ፋብሪካ በርካቶች እውቀትና ክህሎት እንዲያገኙ ከማድረግ ባለፈ የሥራ ዕድል ተጠቃሚ ማድረግም ችሏል።
በአማራ ፓይፕ መስራት ከጀመርኩኝ ፋብሪካው ከጀመረ ጀምሮ ማለትም ከ2003 መጨረሻ አካባቢ ጀምሮ አሁን እስካለንበት ሰዓት ድረስ በተለያዩ position ኦች ከ machine operator እስካለሁበት position ድረስ አገልግያለሁ። እዚህ ድርጅት ተቀጥሬ በመስራቴ በጣም ብዙ ዘርፈ ብዙ ጥቅሞችን አግኝቻለሁ። በትምህርት ራሴን update እስከ ማድረግ፣ ቤተሰብ መስርቶ እስከ ማስተዳደር፣ እንዲሁም የእውቀት ክህሎቴን በ practical ም ሆነ በጽንሰ ሀሳብ ትምህርት ራሴን አሁን ካለሁበት ደረጃ አድርሻለሁ።
በደብረ ታቦር ፖሊቴክኒክ ኮሌጅ level 5 metal engineering production management ነው የጨረስኩትና ከዛ በ2009 ተመረኩኝ። በ2010 አንድ አመት ከሌላ ቦታ ስራ ሰርቻለሁ። በዛ ልምድ ነው ወደዚህ የመጣሁት። እኔንም ቤተሰብም እያስተዳደርኩበት ነው። አሪፍ ነው፣ ደስ ይላል፣ አሪፍ ነው። እንደምታዩት pipe ነው የምንሰራው። PVC እንሰራለን፣ HDP፣ geomembrane እና green house የተለያዩ ማሽኖች እንሰራለን።
እዚህ ፋብሪካ በመቀጠሬ የስራ እድል እንዳገኝ አግዞኛል። የስራ እድል ለብዙዎችም የስራ እድል ፈጥሯል። እኔም ቋሚ ሰራተኛ ነኝ። የተሻለም ገቢ እያገኘው እኔንም ቤተሰቤንም የምመራበት ገቢ እንዳገኝ አስችሎኛል።
በክልላችንም አሉ ከሚባሉ መስሪያ ቤቶች ወይም ደግሞ የልማት ድርጅት መካከል አንዱ የአማራ ፓይፕ ፋብሪካ ነው፣ ይታወቃል ከዚህ ቀደምም እና ከሚሰጣቸው ዘርፈ ብዙ አገልግሎቶች እንደ ማህበረሰብም አንዱ ሁኜ ከግልም ደግሞ ስመጣ ወደ እኔ ያለኝን የነበረኝን የትምህርት እንትን ተጠቅሜ በዚህ ፋብሪካ ውስጥ ተቀጥሬ እንደነገርኳቸው 4 ዓመት ሙሉ ስሰራ በማህበራዊ ህይወትም በለው በቤተሰብ ማስተዳደርም ዙሪያ በተሻለ ሁኔታ ላይ እንድኖር ያደረገና በተለያዩ ልምዶች ላይም ተሳትፌ የተሻለ እውቀት ማድረግ ተወዳዳሪ ያለው ወይም ደግሞ እንደ ሌሎች የስራ ዘርፎች ተወዳዳሪ ሁኜ ሌላ ቦታ እንኳ ወጥቼ እንድሰራ ወይም ደግሞ ብሰራ ውጤታማ እንድሆን አድርጎኛል።
ሲቋቋም ከነበረበት እና አሁን ያለበት ደረጃ ስናይ በብዙ መልክ ለውጦቹን እያየ የመጣ ነው። ፋብሪካው በሚቋቋምበት ጊዜ የነበረው የሰው ኃይል ወደ 45 የሰው ኃይል ነው የነበረው። አሁን ፋብሪካው በቋሚ፣ በኮንትራት፣ በቀን ሰራተኛ ብሎ ከ500 በላይ ሰራተኛ አለው።
ፋብሪካው የሚያመርታቸው ልዩ ልዩ የፕላስቲክ ውጤቶች ሀገሪቱ በየዓመቱ ወደ ሀገር ውስጥ ለማስገባት ታወጣ የነበረውን የውጭ ምንዛሬ በማዳን ረገድም የበኩሉን እየተወጣ ይገኛል።
በዶላር ተገዝቶ የሚመጣውና ግብዓቱን ገዝተን እዚህ የምናመርተው በ calculate ይሄን ያህል ዶላር ቀንሰናል ባንልም ግን በከፍተኛ ደረጃ የውጭ ምንዛሬን ያስቀረ ነው። Import substitution ኑ በባህሪው እንደዛ ነው ማለት ነው። ይህም ብቻ አይደለም። እኛ ወደፊትም ቢሆን በሀሳብ ደረጃ የሀገር ውስጥ ገበያው በእርግጥ saturated አልሆነም፣ ገበያው አለ። አሁን በእኛ በክልሉም በሀገር አቀፍም ደረጃ የእኛ እንደምታዩት የትኛውም ክልል እዛ አንስቶ መጥቶ እየጫነ ዞት ነው የሚሄድ። በጣም አዲስ አበባ even አዲስ አበባና ፍሳሽ ከኛ በጨረታ አምና የ100 ሚሊዮን ነው የገዛ እዚህ PVC። ግን እኛ ለወደፊቱ የ currency ጉዳይ በሀገራችን እንደምታዩት በጣም እጥረቱ ያለበት ሁኔታ ነው። ስለዚህ ለምን ወደ ጎረቤት ሀገሮች ኤክስፖርት አናደርግም የሚል ሀሳብ ይዘንም ይህም በእቅድ ደረጃ እንዲሁም የቅርቦቹ እነዚህ የጎረቤት ሀገሮቻችን ከሌላ ሀገር እያመጡ እንደሚጠቀሙ ነው ባለን ጥናት። ስለዚህ በዚህ ዓመት እንደውም አቅደን ነበር በዚህ በሶማሌላንድ፣ በደቡብ ሱዳን ላስቲኮቹን በመኪና ትራንስፖርት ሊሆኑ የሚችሉትን በቀላሉ ንግግርም ጀምረን ባለበት ሁኔታ ላይ የዘንድሮ ዓመት የክልሉም የሀገሪቱም ሁኔታ እንደምታየው ስለተፈጠረ ነው እንጂ ወደፊትም እንደዚህ የማድረግ ዓላማ አለን። ይህንን ለማገዝ የመንግስትንም gap ለመሙላት ከጎረቤት ሀገሮች ጋር ዘልቀን የምንገባበት ሁኔታ አለ ከሚል አንዱ እቅዳችን ወይም ግባችን የተቀመጠ ነው ማለት ነው።
የአማራ ፓይፕ ፋብሪካ አሁን ያለውን መልካም እንቅስቃሴ እያስቀጠለ በቀጣይ ትኩረት ቢያደርግባቸው ያሏቸውን ደንበኞች ይናገራሉ።
ለእያንዳንዱ ስራ የሚሰጡት commitment የሚደነቅና የሚበረታታ ለሌሎች ምሳሌ መሆን የሚችል ነው። ከዛ ውጪ እንደው እኛ እንደ ውሃ ስራዎች ኮርፖሬሽን major customer ነን፣ ዋና customer ነን። በጣና በለስ ብቻ ሳይሆን በተለያዩ በክልል ውስጥም ከክልል ውጭም ለምንሰራቸው የመስኖ ልማት ፕሮጀክቶች፣ የመጠጥ ውሃ ፕሮጀክቶች፣ የ sanitation ፕሮጀክቶች በሙሉ የዋና ግብዓት አቅራቢው አማራ ፓይፕ ፋብሪካ ነው። ላቦራቶሪያቸው ይሰራል፣ የናሙና ፍተሻ ውጤት ይሰራል። ስለዚህ ላቦራቶሪው accredited እንዲሆን ጠንክሮ መስራት አለበት።
ደንበኛችን ከኛ ጥራት ውጭ ሌላ የሚረጋገጥልን ብለው የሚመጡ company ዎች፣ ግለሰቦች ሲኖሩ የኢትዮጵያ institution standard የሚባል በፌዴራል ደረጃ ወይም national organization አለ። በእሱ ወስደን እሱ ተረጋግጦ ነው distribute የሚደረገው ማለት ነው። እና በሁሉም ይሄን አረጋግጠን ነው ስራ የምንሰራ።
በቀጣይ አሁን ያለውን የምርት ጥራት ሁኔታ ማስጠበቅ አለበት እስከ መጨረሻው ድረስ። በጥራት ጉዳይ ያው የልማት ጉዳይ ስለሆነ ምንም ድርድር የለበትም እና እሱ ማስቀጠል አለበት። ከዛ ውጭ ግን የበለጠ ቢሰራ ብለን የምናስበው አሁን more እኛ የምንቸገረው HDP ውም በጥሩ ሁኔታ ከነሱ ጋር እንወስዳለን። ነገር ግን በርካታ fitting ይጠይቃል። በተለይ የመጠጥ ውሃ ፕሮጀክት በባህሪው የተለያዩ fitting ኦችን ይጠይቃልና እነዛ fitting ኦች አንዳንዶቹን ኤጂ ፕላስቲክ ፋብሪካ ማነው ኤጂ ላይ የምናገኛቸው እንዳለ ሆኖ ሌሎቹን ደግሞ ከ market በለቀማ ነው የምናገኛቸው። እሱ በጣም ከጊዜ አንጻር፣ ከወጪ አንጻር፣ ከፕሮጀክት ግንባታ ጊዜያችን አንጻር ለእኛ ትልቅ መጓተትን ይፈጥራልና ይሄ ፕላስቲክ ፋብሪካም ለቀጣይ እስከ fitting ያሉትን ማምረት የሚችልበትን አቅም ቢያሳድግ ለእኛ ትልቅ እገዛ ነው ብዬ ወስዳለሁ።
ቧንቧውን ስናመርት መገጣጠሚያው ቢኖር የሚል የሰዎች አስተሳሰብ አለ። ትክክል ነው። ግን ሲቋቋም የተቋቋመበት ዓላማ አሉት ዓላማዎቹ። እነዚህ አሁን እኛ በዚህ በ pipe ኦቹ ተወስነን ነው እንጂ still የብረት ቧንቧም የብረት እንትኖችም የማምረት እንትን አለው፣ የተፈቀደለት ፈቃድ አለ። ግን ይሄ መገጣጠሚያዎችን የሚያመርት ሌላ ድርጅት ደግሞ እኛ አጠገብ የተቋቋመ አለ። ኤጂ Fitting የሚባለው የምታውቁት ከሆነ እዚህ ያለ ነው። እሱ fitting ኦቹን እንዲያመርት ነበር የተቋቋመ በተመሳሳይ በእኛ structure። ስለዚህ እነሱና የኛ ተመሳሳይ ምርቶችን ስለሚያመርቱ ገበያውም ተያያዥነት ያለው ስላለ merge ቢያደርጉ የሚል የክልሉ መንግስት አቅጣጫ አስቀምጧል። በእነዚህ አቅጣጫ መሰረት merge ለማድረግ በእኛ በኩል ዝግጁ ነን። ያን እናደርጋለን ብለን ተስፋ አለን። ግን የውጭ share አለበት ብያቸዋለሁ። እነሱም የውጭ share አለበት፣ እኛም የውጭ share አለበት። እነዚህ የውጭ ባለሀብቶቹ merge በማድረግ የሚያነሷቸው አንዳንድ ጥያቄዎች ስለነበሩ እነዚህን solve ለማድረግ የመንግስት የልማት አስተዳደር ስራውን እየሰራበት ሁኔታ ነው ያለ እንጂ በመኖር ደረጃ ተቋሙ አለ። ደንበኛ የሚቸገርበት ሁኔታ የለም። እንደው ገበያውን ተያይዞን የተሻለ ለማድረግ ሁሉም አብረው እንዲያድጉ ለማድረግ መንግስት ለምን ከተለያየ ቦታ ከሚል ነው እንጂ እንደ ተቋም ግን የተቋቋማል። የ fitting ራሱን ችሎ fitting የሚያመርት አለ። ግን አብሮ ቢሆኑ የበለጠ ውጤታማ ይሆናሉ የሚል አቅጣጫ ስላለ አብሮ ለመሆን ሀሳቦች፣ አሰራሮች ምናምን እየተካሄዱ ነው ያሉና merge የሚሆንበት ሁኔታ ሩቅ አይሆንም የሚል እምነት አለኝ።
የአማራ ፓይፕ ፋብሪካ የንጹህ መጠጥ ውሃ ተደራሽ እንዲሆን፣ የግንባታው ዘርፍ እንዲቀላጠፍና አርሶ አደሮች ክረምትን ጠብቀው የግብርና ስራ ከመስራት እንዲወጡ ሰፊ ራዕይን ይዞ እየተጋም ይገኛል።
ራዕዩ ምንድነው? ተመሰረተበትም ዓላማይን ያልተጠቀምንበትን የውሃ ሀብት ድህነት መውጫ ቀዳዳችን ለመጠቀም የሚያስፈልገው ዋነኛ ግብዓት ስለሆነ ለገበሬው አሁን ወደ ገበሬው address አልተደረገም። በተለይ የ green house ምርት የሚባለው ገበሬው አትክልትና ፍራፍሬውን በአመት ሁለቴ ሶስቴ ሊያመርት የሚችልባቸው ሁኔታዎች እንዲኖሩ የማድረግ ነው። ይሄ ምናልባት በጎረቤት አካባቢ ማየታችሁ ሊሆን ይችላል። ወደ ደራ ስትሄዱ ይሄ ቢጫው ገበሬው አሁን ገበሬው እየገዛ የሚወስድበት ሁኔታ አለ። ውሃ ላይም በየጊዜው ውሃውን እየቆፈረ የውሃ ብክነት እየፈጠረ ሳይሆን የእኛን pipe ኦችን በመቅበር ሲፈልግ ይከፍታቸዋል፣ ሲፈልግ ደግሞ እንትን ያደርጋቸዋል። በዛ አግባብ ምርታማነቱ እንዲጨምር የማድረግ ስራ እንድንሰራ ነው። የከተሞች እየተስፋፉ በመጡበት ሁኔታ ከተሞች ደግሞ በበቂ ሁኔታ ውሃ ሊያገኙ የሚችሉበት ሁኔታ እንዲኖር በዋናነት ይህንን ማቅረብ ነው። ውሃ የመጀመሪያውና መሰረታዊ ጉዳይ ስለሆነ ስለዚህ እኛ እዚህ ሆነን ከተሞቻችን ወደ ከተማ እየመጡ ያሉት ገጠሩም ውሃ ሊያገኝ የሚችልበት ሁኔታ በበቂና በጥራት እንድናቀርብ ዋናው ግባችን እዚህ ጋር ነው። ይህንን ለማድረግ ደግሞ ከውጭ ምንዛሬ ጋር የተያያዘ ስለሆነ ፋብሪካችን ወደ ውጭ ገበያ ዘልቀን ለመግባት በጎረቤት ሀገሮች በ currency ለመሸጥ ይሄ እንደ ዋና ግብ ያስቀመጥነው ነው ማለት ነው፣ ቅድም በገለጽነው መንገድ። ስለዚህ በዚህ አግባብ ላይ currency ን በመቀነስ ተጠቃሚነቱን በመጨመር ህዝቡ ትርፋማ እንዲሆን የንጹህ መጠጥ ውሃ አገልግሎት እንዲያገኝ አሁን በሀገር አቀፍ ያለውን ተደራሽነት በበለጠ በአፍሪካ ካሉ አምስት ምርጥ የ pipe ፋብሪካዎች አንዱ ይሆናል የሚል ግብ ነው ያለን።
በአማራ ክልል በፕላስቲክ ውጤቶች ማምረት ፈርቀዳጅ ከሆኑት ፋብሪካዎች አንዱ የሆነው የአማራ ፓይፕ ፋብሪካ ለትልቅ ራዕይ የሰው ኃይሉን ከቴክኖሎጂ አጣምሮ ለስኬት እየሰራ ይገኛል።